من الشيطان الرجيم. ولئن أذقناه رحمة منا من بعد ضراء مسته ليقولن هذا لي وما أظن الساعة قائمة ولئن رجعت إلى ربي إن لي عنده للحسنى فلننبئن الذين كفروا بما عملوا ولنذيقنهم من عذاب غليظ. وإذا أنعمنا على الإنسان أعرض ونأى بجانبه وإذا مسه الشر فذو دعاء عريض. قل أرأيتم إن كان من عند الله ثم كفرتم به من أضل ممن هو في شقاق بعيد. سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق. أولم يكف بربك أنه على كل شيء شهيد. ألا إنهم في مرية من لقاء ربهم ألا إنه بكل شيء محيط.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰናል። እና አላህ Subhanahu Wa Ta'ala የሰው ልጆች ቅጠቢስነታቸውን ትተው ለእውነቱ እጅ እንዲሰጡ እየጠየቃቸው ነው ማለት ነው። ጌታ አለን ካላችሁ ጥቅልል ብላችሁ ግቡና የሚፈልግባችሁን አድርጉ። ከካዳችሁ ደግሞ በጭንቅና በመከራ ጊዜም እንደ ካዳችሁ ግፉበት እንጂ ቢጨንቃችሁና ማጣፊያ ሲያጥራችሁ ጌታ እርዳን አጨክንብን እያሉ መለማመጥ፣ ሲደላችሁ ደግሞ እንደገና ማመጽ ይሄ አግባብ አይደለም እያለ ነው ያለው ማለት ነው። ወለኢን አዘቅናሁ ረህመተ ሚና፣ ይህንን ቅጠቢስ የሆነ የሰው ልጅ ከኛ የሆነ ጸጋ ብናቀምሰው ይላል። ያው ቅጠቢስነቱን እናውቃለን እና ከኛ የሆነ ርህራሄን ብናቀምሰው ጤንነት፣ ሀብት፣ እድሜ፣ እውቀት፣ ስልጣን የመሳሰሉትን ነገሮች ብንቸረው ይላል። ሚን ባዕድ ضراء መሰቱ፣ ቀደም ሲል ካጋጠመው ችግር በኋላ ትናንትና ሚላስ የሚቀመስ የሌለው ምልጥ ድሃ ነበረ፣ ዛሬ ባለጸጋ ሆነ። ትናንትና ተገዥ ነበረ፣ ዛሬ ባለስልጣን ሆነ። ትናንትና ተውሳካም በሽተኛ ነበር፣ ዛሬ የጤናማ ጠብደል ሆነ። ይሄንን በምናደርግለት ጊዜ ይላል አላህ Subhanahu Wa Ta'ala ተችግር በኋላ ተውድቀት በኋላ ተድክመት በኋላ እድገትና መሻሻል ስናመጣለት ምን ይላል? ምንድን ነበር የሚጠበቅበት? አልሐምዱሊላህ ረቢል ዓለሚን፣ እኔ እኮ ሰው አልነበርኩም፣ ትናንትና የት ነበርኩኝ፣ ለዚህ እድል ያበቃኝ ጌታ ብሎ ሌት ተቀን ጌታውን ማመስገን ነበር የሚጠበቅበት። እንግዲህ ደርስ ሰጥቶታል ማለት ነው። በሱ ጉልበት እንዳልሆነ በሱ እውቀት እንዳልሆነ ትናንትና ሚላስ የሚቀመስ አልነበረውም ማለት ነው። ጫማ የሌለ ሰው የዛሬ መኪና ይዘህ ትሄዳለህ። እሺ በማን ጉልበት ነው ይሄ የመጣው? ያንተ ቢጤ የነበሩት እዛው አሉ። ይሄንን በምናረግለት ጊዜ ምን ይላል? ለየቁለና ሀዛ ሊ ይላል። ለኔ እኮ የሚገባኝ ይሄ ነው ይላል። መብቴ ነው፣ ጥረን ግረን አደግን እኮ ይልሃል ማለት ነው። ስንት የሚጥሩ አሉ በዛ ባሉበት አንተ የበለጠ የሚጥሩ የነበሩት እዛው አሉ። ግን ሀዛ ሊ ይላል፣ ለኔ የሚገባኝ ይሄ ነው። ታዲያ ወትሮውንስ እኔ ያላደግኩኝ ማን ይደግ? እኔ ያልከበርኩኝ ማን ይክበር? እኔ ያልነገስኩኝ ማን ይንገስ ይልሃል ማለት ነው። ላ ሐውለ መብቴ ነው፣ ወዶ ነው አላህ ማለት እኮ ነው። ወደህ ነው ማድረግ ስላለብህ መስጠት ያለብህን የሰጠኸው። እኔ ካልሰጠህ ታዲያ ለማን ነው ልሰጠው የምትፈልገው እንደማለት ነው። ሀዛ ሊ ይላል። ከዛ በኋላ ጥጋቡ እያደገና ልቡ እየደነደነ ሲመጣ ምን ይላል? ተጠውር ይሆናል። ይሄ እንግዲህ ይገባኛል የሚገባኝ መብቴን ነበር ያለው። ትንሽ ባዕደል ዑዝር ነበረው። ከዛ እየባሰበት ሲሄድ ምን ይላል? ወማ አዙኑ ሰዓተ ቃኢማ ይላል። ያቺ ቂያማ የምትባለው ነገር እኮ የምትመጣ አይመስለኝም። እንደው ዝም ብለው የሃይማኖት ሰዎች እንደ ቂያማ አለ ቂያማ አለ እያሉ ያስጨንቁናል እንጂ ቂያማ ምንም የለም። የሰው ልጅ የሚያድገው ጀነቱም ጀሃነሙም እዚሁ ነው ይላል ማለት ነው።
ራስን አታታል፣ ይልቁን ሰርተህ እንደኛ ደግ ተሻሻል። ሐራም ነው ሐላል ነው እያልክ አትሸማቀቅ። ቂያማ ቀን የሚባለው ነገር እኔ የሚመጣ አይመስለኝም ብሎ ቁጭ ለምን ልቡ ተዘግቷላ፣ ደነደነ። ከላ ኢነል ኢንሳና የጥጋ ለምን በቃ ተከበሩ ሰው አይፈሩ፣ አላህንም አይፈሩ እንኳን ሰው። እና ወማ አዙኑ ሰዓተ ቃኢመተን ይላል። ሰዓት የምትባለው ነገር ትከሰታለች ትመጣለች ብዬ አላስብም። ይሄ የጅሎች ዜማ ነው፣ ዝም ብሎ የሰነፎች። ዛሬ በዱንያ ባላገኝ ግድ የለም ነገ አኺራ ጀነት እገባለሁ እያለ ራሱን ሊያጽናና ሰነፎች የሚያመጡት አስተሳሰብ ነው ይሄ እንጂ ዝም ብሎ ማን ሄዶ አየው እባክህ ይልሃል ማለት ነው። ወለኢን ሩጅዕቱ በዚሁ ደግሞ ቢጠና ጥሩ ነበር። ይኸው እንግዲህ ህሊና አለች፣ ሞራው የሸፍኗት ነው እንጂ አቅል አለች ውስጥ ማለት ነው። ትንሽ ስጋት ይሰማዋል በውስጥ። ምን ይላል? ቂያማ ቀን ትከሰታለች ብዬ አላስብም ታለ በኋላ እንደገና ተናቁድ ሊሆን ነው፣ ተራጁዕ ይሆናል ማለት ነው። ወለኢን ሩጅዕቱ ኢላ ረቢ አለ፣ ወደ ጌታ እንደሚባለው ከተመለስኩ ይላል። ጌታውን ጨርሶ አልካደም፣ ዘራ አለች አቅል ማለት ነው። መመለስም ደግሞ ከፈለገ ጌታ እንደሚመልሰውም ይሰማዋል ማለት ነው። እና ወደ ጌታ የተተመለስኩ እንደሚባለው አይሆን ነገር የለምና ምናልባት እነዚህ ቂያማ ቀን አለ የሚሉ ሰው እውነተኛ ሆነው ወደ ጌታ መመለስ ካለብኝ ይላል ለልሑስና እኔ ወትሮውንም በጥሩ ልምጬ ተመጣሁ አይደለሁም መልካም እድል ነው የሚገባኝ ይላል። መናጢ እዚህም ቦታ የለው እዛም ቦታ የለውም፣ ለድሆቹ ነው ጀሃነም የምትመጣው ይላል። እንግዲህ ውሳኔ አሁን እዚህ ሀብታም ባለጸጋ እድለኛ አይደለሁም፣ ተተመለስኩም ደግሞ እድል አብሮ ዟሪ አይደል ያው ትካሻዬ ነው። እዛም ደግሞ ጀነት የሚባለው መልካም እድል ለኔ ነው የሚሆነው ይልሃል ማለት ነው። የካድከው ጀነት እንዴት ላንተ ይሆናል? የለም እያለ ሱብሃንአላህ። የሰው ልጅ እንግዲህ ምን ያህል ቅጠቢስ መሆኑን ነው የሚያሳየው ማለት ነው። በአንድ ፊቱ ሽምጥጥ አድርጎ መካድ አንድ ወግ ነው። ግን መጀመሪያ የለም አለ ለማምታታት ለማወናበድ። ምናልባት ይሄ ነገር እንዳይሆን የለምና ከተገኘ ደግሞ ከመጣ መልካም እድል የኔ ድርሻ ነውና ዛሬም ነገም የኔ መልካም እድል የኔ ነው የሚሆነው፣ ጀነት የሚባለውም የለም እንጂ ካለ የኔ ነው የሚሆነው ይልሃል ማለት ነው። የዚህ አይነት መግለጫ የሚሰጡ ጎበዞችም አሉ ይልሃል አላህ Subhanahu Wa Ta'ala። እንግዲህ ስንት ኩፍር ማለት ነው በአንድ ነገር ስንት ኩፍርና አካበተ። መጀመሪያ በጭንቅ ጊዜ የነበረውን ጌታውን ረስቶ እንደገና ለኔ ያልሰጠ ለማን ሊሰጥ አማረው እያለ ይደነፋ ነበር። ከዛ ቂያማ ቀን የሚባል ነገር አይመጣም ባካችሁ ዝም በሉ ይላል። ከዛ ምናልባት እንዳይሆን የለም ከመጣ ደግሞ በመልካም እድል እኔ መጀመሪያውንም ልምጬ ለምለም ነውና ለኔ ነው መልካም እድል የሚገባኝ፣ ዛሬ ችግረኛ የሆኑት ናቸው ነገም ለጀሃነም የሚጋለጡት ይላል ማለት ነው። ፈለኑነቢአነ الذين كفروا بما عملوا የዛ አይነቱን ከሃዲዎች ታዲያ እኛ በሰሩት ስራ የሚገባቸውን ዋጋ እነሱ ካላወቁት እኛ እንነግራቸዋለን ይላል። እዛ ስትነሳ ምን እንደሚጠብቅህ እኔ ባለቤቱ ነኝ የማቀውና አንተ ያሰብከውና የገመትከው የተመኘው ሳይሆን ሁስና ሳይሆን ምን እንደሚያጋጥምህ እኔ እነግርሃለሁ፣ ግድ የለም ወቅቱን ጠብቅ ይላል አላህ Subhanahu Wa Ta'ala። ወለኑዚቀነሁም ሚን ዐዛቢን ገሊዝ እና እንደ አይነቶቹን ደንዳኖችና ደረቆች በጣም አይከብዱ የከበደውን ቅጣት ነው የምናቀምሳቸው። ቅጣት ቢሉህስ ቅጣት ነው። እና ثم لنحن اعلم بالذين هم اولى بها ሲልያ እንዳለው የመጨረሻ አድኺሉ አለ ፊርዓውና አሸደል ዐዛብ የሚለው ነው ለዚህማ የሚገባው ማለት ነው። የነ ፊርዓውን ጓደኛ ነው ይሄ። ስለዚህ ኒዕማውንም ሳያመሰግን ጌታውንም ሳይፈራ ቂያማ ቀንም መምጣቱን ሳያምን እንደገና የሆነው ሆኖ ከመጣ ጀነት ለኔ ናት የሚል ይሄ የመጨረሻ አይን አውጣ ነው ማለት ነው። በመሆኑም ለሱ የሚገባው አዛበን ገሊዝ ከማንኛውም ቅጣት አይከፉ የከፋና አይከብዱ የከበደ እንደሚሆን ነው ያንተማ ድርሻ። ይህንን ደግሞ በቃል ብቻ ሳይሆን ነገ በተግባር እናሳይሃለን እንድትረዳውም እናደርጋለን ይላል ማለት ነው። ወኢዛ አንዓምና ዐለል ኢንሳን የሰው ልጅ ደግሞ ገና መጀመሪያውን ከመነሻው ላይ መልካም ጸጋችንን በምንቸረው ጊዜ ይላል። የመጀመሪያው መጀመሪያ አካባቢ ችግረኛ መናጢ ሆኖ የነበረው እንደገና ተጊዜ በኋላ የተነሳው ነው። ይሄ ደግሞ መጀመሪያ ገና ሲነሳ በጥሩ ሁኔታ የተነሳው ነው ማለት ነው።
አንዳንድ ሰው ገና ሲፈጠር ጀምሮ የባለጸጋ ልጅ፣ የሀብታም ልጅ፣ የባለስልጣን ልጅ ይሆናል። ችግር የሚባለው በቃል እንጂ አይቶ ተሰምቶት አያውቅም። እና በተደላደለ ኑሮ ላይ ይፈጥረዋል ማለት ነው። ይሄ ደግሞ አዕረዶ አሁንም የአላህን ኒዕማ እየተቋደሰ ስለጠገበ አዕረዶ የዲን ጉዳይ የኔ ጉዳይ ሲነገረው ይለጠጣል ይላል። ሽንጡን እንደዚህ ይለጥጣል። በቃ ሃይማኖት የሚባል ነገር ይላል ማለት ነው። ወነአ ቢጃኒቢሂ በሽንጡ የሽንጡን እንደዚህ ለጥጦ ይቀፋደዳል ማለት ነው። በቃሉ እንኳን ለመናገር ይጸየፈዋል ማለት ነው። ስለ ዲን ነገር ስለ ዳዕዋ ነገር ስታነሳበት ይልሃል ማለት ነው። روح خلاص አንተ ኋላ ቀር ነህ፣ እኛ እንዳንተ አይነት ሰው ጋራ ምንም እንትን የለንም ማለቱ ነው። በቃሉ ሳይሆን የጥጋቡ ብዛት በጥቅሻ ነው መልስ የሚሰጥህ ማለት ነው ይልሃል እንደዚህ። ወኢዛ መሰው ሸሩ ተትንሽ ጊዜ በኋላ ግን አንድ አደጋ ካጋጠመው ከስልጣን መውደቅ አለ ረቢዑል አረቢ መጥቶ ማለት ነው። ሲንከባለል ምን ይሆናል? ልጆቼ ይላል ትናንትና ጆርዳን ሲል የነበረው ማለት ነው። ሱብሃንአላህ። ወኢዛ መሰው ሸሩ ፈዙ ዱዓኢን ዐሪድ እና ሰፊ የሆነ ጸሎት ባለቤት ሆኖ ቁጭ ይላል፣ ይወተውታል ማለት ነው። የዛሬን ይቅርታ ይቅር በሉኝ ማሩኝ ተሳስቻለሁ እያለ ይወተውታል ማለት ነው። ይሄ ነው የሰው ልጅ ባህሪው ማለት ነው። ጥጋብ አይችል ችግር አይችል። ሱብሃንአላህ። ወኢዛ መሰው ሸሩ ፈዙ ዱዓኢን ዐሪድ ማለት ትርጉም ቢስ የሆነ ቃልን መድገም ማለት ነው። አንድን ቃል በቃ አድኑኝ፣ ይቅርታ አድርጉልኝ፣ ተውኝ ምናምን ያንን ቃል ዝም ብሎ ይጀነጅነዋል ማለት ነው። ተቀባይነት የለውም። ዱዓውን አሪድ ማለት ብዙ ስፋት የሌለው ትርጉም የሌለው ቃል ማመንዘህ ማለት ነው። ከብቶች ሲግጡ ውለው ሲያበጣ ማታ ቤታቸው ሲበሉት የዋሉትን እያወጡ ያመነዝሁታል። እንደገና አይደል ምንድነው በስልጠኛ የሚባለው? እንደዛ ያንኑ የጅል ዜማ ይደግመዋል ማለት ነው፣ ያኝከዋል። እንደዛ ያደርጋል ማለት ነው። ይህች ጉልበተኛ ጥጋበኛ እውቀተኛ ከሆነ የመጣው ይምጣ ምንድነው ለማንም እጅ አንሰጥም ለምን አይልም ይላል አላህ Subhanahu Wa Ta'ala። ይሽመደመዳል ወዳውኑ የሆነ ያልሆነውን ቃል ይደረድራል። ሰው ያዝኑልኛል ይራሩኛል መሰው አላህ ሰልጧቸዋል። እነዛ ያው የሚመለስ ነገር አይደለም ማለት ነው። ፈዙ ዱዓኢን ዐሪድ የሰፊ አቤቱታ የሰፊ ልመናና መለማመጥ ባለቤት ሆኖ ቁጭ ይላል። ትናንትና የሽንጡን ያገማድድ የነበረው በንቄት ሲያመናጭቅ የነበረው ዛሬ ግን አገጩን እስከሚያመው ድረስ ይለፈልፋል፣ ይለምናል፣ ይለማመጣል ይልሃል ማለት ነው። ቁል አራአይቱም ቁል ለሁም ያ ረሱለና እንዲህ በላቸው አያችሁን በላቸው ኢን ካነ ሚን ዒንዲላህ ይህ እንደዚህ የምታላግጡበትና የምትንቁት ቁርአን እናንተ እንደምታስቡት ሳይሆን ከአላህ ከረበል ዓለሚን የመጣ ቅዱስ መመሪያ ሁኖ ከተገኘ ثم كفرتم به ታዲያ ይህን የመሰለ ብሩህ መመሪያ እናንተ ክዳችሁ ከተገኛችሁ አለስቱም ዷሊን ስተተኞች አይደላችሁም? እስቲ አቅላችሁን ጠይቁ። እናንተ እንዳላችሁት ውሸት አሳጢሩል አወሊን ከሆነስ ጥሩ እንዳላችሁት፣ ግን ገልብጣችሁም ተመልከቱት እንደተባለው እውነት ከሆነ ይሄ ከአላህ የመጣ ትልቅና ብሩህ መመሪያ ክዳችሁ ከተገኛችሁ ትልቅ ወንጀለኞች አይደላችሁምን? እስቲ ራሳችሁ ፈርድ አድርጉ፣ ግምት ስጡ። ግደለም እንዳይሆን የለም ሰው እኛ እንዳልነው ሊሆን ይችላል፣ ጥላቶቻችን እንዳሉትም ሐቅ ሊሆን ይችላል። ሐቅ ከሆነ ደግሞ ሐቅን ተተቃወምን ጌታ ጋር ተጣልተናል ማለት ነው። ምንድነው የሚያስከትለው ብላችሁ ለምን ራሳችሁን አትጠይቁም ይላል ማለት ነው። ሚመን ሁወ ፊ ሽቃቂን በዒድ እውነቱን ካወቀ በኋላ ከእውነት አይርቁ የራቀ ጭቅጭቅ ውስጥ ተገባው ሰው የበለጠ የተሳሳተ ማን ነው? እስቲ አቂል ከሆንክ ለዚህ ጥያቄ መልስ ስጠኝ ይላል አላህ Subhanahu Wa Ta'ala። እንግዲህ አንድ ነገር እኔ ሐቅ ነው ስል አንተ ባጢል ነው አልክ፣ እኔ ኸይር ነው ስል አንተ ሸር ነው አልክ። ግን እስቲ ገልብጠው አንተ ብልህ ከሆንክ እኔ የምለው እኮ አክስ ሊመጣ ይችላል። ጥላቴ የሚለው እውነት ሆኖ እኔ የምለው ውሸት፣ እኔ የምለው እውነት ሆኖ እሱ የሚለው ውሸት ሊሆንም ይችላል ብለህ ለምን አትገምትም? ያ ከሆነ አንተ ለጊዜው እንደ ባጢል ነው ያልከው ነገር ነገ ሐቅ ሆኖ ከተገኘ ይሄ አሳጢሩል አወሊን የሰይጣን ዜማ ነው የምትለው ቁርአን የረበል ዓለሚን መመሪያ ሆኖ ከተገኘና አስተባብለው ከተገኘህ ምንድነው የሚያስከትለው? ያው በዶላል ውስጥ መሆንህን ነው የሚያረጋግጥልብህ ማለት ነው። ያ ከሆነ ደግሞ መዋደቂያ የከፋ እንደሚሆን አታስብምና አትገምትምን ይላል አላህ Subhanahu Wa Ta'ala። ሰኑሪሂም አያቲና ፊል አፋቂ ወፊ አንፉሲሂም። ለማንኛውም የቁርአንን ሐቅነት የማይገባቸውና የማይዋጥላቸው ሰዎች ዛሬ መጀመሪያው አካባቢ ላይ ገና ጆሮአቸው ሲደርስ እውነት የማይመስላቸው ከሆነ በሂደት በአድማስ ዙሪያና በራሳቸውም ክበብ እውነትነቱን እናረጋግጥላቸዋለን ይላል አላህ Subhanahu Wa Ta'ala። ቁርአን እውነት አይደለም የአላህ ቃል አይደለም ብለው የሚያስቡ ሰዎች ለጊዜው ምናልባት ጠለቅ ብለው ስላላሰቡ ይሆናል፣ በግለፍተኝነት ነው ይሄን ግምት የሚወስዱት ማለት ነው። ግን ከተከታተሉት የቁርአን እውነተኝነት በአፋቅ ላይ እየጎላ ነው የሚመጣው እለት በእለት እንደ ንጋት ማለት ነው። ሌሊት ኩል ሌሊት በሚሆን ጊዜ ድቅድቅ አንቀጽ ጨለማ ነው። በዛ ጊዜ ብርሃን የለም ብሎ ቢክድ አንድ ሰው አያስገርምም፣ ብርሃን የለምና በተጨባጭ። ግን ፈጅር የመውጣት ሲጀምር ግን በአድማስ ላይ የተወሰነ ነገር ነጣ ብሎ ብርሃን ይመጣል ማለት ነው። ንጋት መጣ ብሎ ይናገራል አንዱ አይኑ ጠራ ያለው ሰው ማለት ነው። ሌላው ደካማው ደግሞ የምን ንጋት ነው ጨለማ ነው እባክህ ዝም በል ይላል ማለት ነው። ግን በየደቂቃው እየጨመረ ይመጣል የንጋቱ ብርሃን እየሰፋ አድማሱ ላይ እየደመቀ እየደመቀ ይመጣል እስከ መጨረሻው ፀሐይ ወጥቶ መሃል ሰማይ ደርሶም ጨለማ ነው ልትል ትችላለህ ነው የሚለው አላህ Subhanahu Wa Ta'ala። መጀመሪያ አካባቢ ግድ የለም እሺ እሽቲባ ሆኖብህ ነው መስሎ ነው። ፈጅር ገና ሲቀደድ ፈጅር አልአወል ብዙ ሰዎች መፈጀሩን አያውቁም እየጎላ እስከሚመጣ ድረስ ማለት ነው። የመጀመሪያ የነቁት ሰዎች ግን ንጋት መጥቷል ሲሉ አሁን ንጋት መጥቷል የኔ አይኔ ደካማ ስለሆነ ነው ብትል መገላገል ነበረ። ግን ትንገታገታለህ ማለት ነው። ንጋት የሚባል ነገር የለም ጨለማ ነው ጨለማ ነው እስከ መጨረሻ እስከመቼ ጨለማ ነው? ቀኑ እስከሚመሽ ደግሞ እንደገና እና ሰኑሪሂም አያቲና ፊል አፋቅ በአድማስ ዙሪያ በአለም ዙሪያ ማለት ነው። በአለም ዙሪያ አላህ Subhanahu Wa Ta'ala የቁርአንን ሐቅነት በሂደት ጊዜው እየቀደመ በመጣ ቁጥር የቁርአን ሐቅነት በተለያየ የእውቀት ዘርፎች እየጎላ ነው የሚመጣው ይላል። አሁን ያለው ይሄ ነው የተከሰተ ያለው። ጥላቶቹ ራሳቸው ይመሰክራሉ ማለት ነው። እና እነሱ ስንት ጥናት አድርገው ስንት አፈር ደም በልተው ለፍተው ወጥተው ወርደው ስንት መረጃ እንትን ቆርቁረው ማዕድናት የወትሮ እንትኖች አፍልሰው ያመጡና አንድ ግኝት አገኘን ሲሉ እንደ ይሄማ ቁርአን ያለው አይደለም እንደ ይባላል። ቀድሞ ይገኛል ማለት ነው። ስለ ባዮሎጂ ስለ አየር ስለምን ስንት ጥናት ተደርጎ አንድ ውጤት አመጣን ሲሉ ቁርአን እኮ ያለው ነው ይሄ ምን አዲስ ነገር አመጣ ይባላል። ቁርአን ይሄን ብሏል እንዴ? አበደን እኔ ጥሬ እንደደክሜ ያመጣሁትን ነገር እንድትላላችሁ እንዴ ይላል ማለት ነው። እንዴ መድከም እኮ አልነበረብህም፣ በጅልነት ነው የደከምከው፣ የተዘጋጀ ግልጽ ነገር ነበረ ነው የሚለው አላህ Subhanahu Wa Ta'ala። በራሳችሁም እንደዛው በራስ ዙሪያ እስቲ በህክምናው ዓለም ተመልከት። ወትሮ ምንም አያውቅም ነበር የሰው ልጅ። ዛሬ በቀዶ ጥገና ስንት ደረጃ ነው የተደረሰው። የሰው ልጅ ውስጥ እቃው ሁሉ ምስጢሩ ስንት ነገር ነው ሰዎች እየተመራመሩ እየደረሱበት ያሉ። በአንተ ውስጥ ያለው ጉዳጉድ ምስጢር በየጓዳው ውስጥ ያለውን አታውቅም ነበር። ይሄ በወጣ ቁጥር ጌታ እንዴት አድርጎ እንደፈጠረህ እያሳየህ ነው። እሱ ባለቤቱ የነገረህን አልሰማህም፣ ግን ጆርጅ ሲነግርህ ትሰማለህ አሁን ማለት ነው። በትንሽ በሽታ በትንሽ ጂሃዝ ገና እሱም ብዙ እኮ አላወቀም። ትንሽ ዶክተር እንዳሉ ፕሮፌሰር እንዳሉ ትላለህ ማለት ነው። ያም ፕሮፌሰር ነው ትናንትና እኔ ነግሬሃለሁ እኮ የአዲስ ነገር አይደለም። በአንተ ዙሪያ ያሉት ምስጢሮች ራሱ ጌታ እንዴት አድርጎ እንደፈጠረ አታውቅም። እኔ ልንገርህ ባለቤቱ ብለህ እምቢ ብለህ ባለቤቱን እምቢ ብለህ እንደገና ተጥላቱ ነው መግለጫ የምትሰማው አሁን። ሱብሃንአላህ። ወፊ አንፉሲሂም በአድማስም በአለም ዙሪያም ሆነ በራሳቸው ዙሪያ ያሉትን ምስጢሮች እለት በእለት እየገለጥንላቸው እንመጣለን። ያ በሚሆን ጊዜ ቁርአን ያለው ነገር አማራጭ የሌለው እውነት መሆኑ እየጎላ ይመጣል ዘመኑ በቀደመ ቁጥር ይላል ማለት ነው። ሐታ የተበየነ ለሁም በማያወላውል መልኩ እስከሚገለጥላቸው ድረስ አነው الحق ቁርአን አማራጭ የሌለው ተጨባጭ እውነት ነው ማለት እስከሚረጋገጥ ድረስ ይቀጥላል መግለጫችን ይላል አላህ Subhanahu Wa Ta'ala። አወለም የክፊ ቢረቢከ አነሁ ዐላ ኩሊ ሸይን ሸሂድ። እና ለመሆኑ አላህ Subhanahu Wa Ta'ala በሁሉ ነገር ላይ ወሳኝ መስካሪ መሆኑ አይበቃምን ይላል። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር። ከኔ በላይ መስካሪ ማን አለ? ማንኛውንም ነገር በሰማይ በምድር በዱንያ በአኸራ የፈጠርኩትን በገሃድ በግልጽ እማቀው እኔ ነኝ። እኔ ይህ ነገር እንደዚህ ነው ብዬ ከነገርኳችሁ ባለቤቱ እኔ አልበቃምን? እኔ ባለቤቱ የነገርኳችሁን ሳትሰሙና ሳትስማሙ እንደገና ምንም የማያውቁት ደካማዎቹ የተወሰነ ነገር አወቅን ብለው ሲነግሯችሁ እንደ ጉድ ታደንቃላችሁና ታጨበጭባላችሁ ወይ ነው አቅላችሁ ይላል አላህ Subhanahu Wa Ta'ala። እና ጌታ ተአስረጅ አኳያ ጌታ ካስረዳው በላይ ማን ነው ሊያስረዳ የሚችለው? እና የፍጥረታቱን ምስጢር ደግሞ ማን ነው የሚያውቀው? እኔ በቂ አይደለሁም። እኔ የነገርኳችሁን ነገር ብትቀበሉ ከዚህ ሁሉ ችግርና ውጣ ውረድ ተውጥንቅጥ ሁሉ በዳናችሁ ነበር ይላል ማለት ነው። አላ ተነበሁ አዩሃል ኢንሳን፣ የሰው ልጆች ንቁ፣ አሁንም ገና አልነቃችሁም። ኢነሁም ፊ ሚርየቲን ሚን ሊቃኢ ረቢሂም፣ እነዚህ ከሃዲዎቹ ክፍሎች በተለይ ጌታቸውን ጋር መገናኘታቸውን በእጅጉ ይጠራጠራሉ አለ። ይሄ ሁሉ የሚደናበሩት ለምንድን ነው? ጌታ የለም ለማለት ነው። ጌታ ጋር ነገ አንገናኝም፣ ተሞት ተነስተን አንጠየቅም የሚለው ነገር ስለሚያጠራጥራቸው ነው እንደዚህ የሚዘባርቁት ይላል አላህ Subhanahu Wa Ta'ala። እና እነሱ ጌታ ጋር መገናኘታቸው በእጅጉ ነው የሚያጠራጥራቸው ይላል። አላ ተነበው፣ አሁንም ነቃ ብላችሁ ስሙኝ። ኢነሁ አላህ Subhanahu Wa Ta'ala የካደ ቢክድ ያመነ ቢያምን ቢኩል ሸይእ ሙሂጥ፣ በሁሉ ነገር ላይ በእውቀቱ የከበበ ነው። ከሱ ቁጥጥር ከቶ ምንም ነገር የሚያመልጥ የሚያፈነግጥ ነገር የለም ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ዋናው ባለቤቱ የነገረህንና የመከረህን አልቀበልም ብለህ አንተ ግን ያንተው ቢጤ የሆነው ደካማ ትንሽ የተወሰነች ነገር ብቻ እውቀት ስላለው እሱ የሚነግርህን ነገር ታደንቃለህ፣ ታጨበጭባለህ። እኔ ባለቤቱ የሚነግርህን ግን ትክዳለህ፣ ታስተባብላለህ። የምን አይነት አካሄድ ነው? ኧረ ተው የሰው ልጅ ሰውነትህን አትርሳ ይላል አላህ Subhanahu Wa Ta'ala። እና በተለይ ይህ አያት አኺረት ዘማን ላይ የሚመጡትን የጥናትና የምርምር ክስተቶች ነው ቁልጭ አድርጎ የሚያስቀምጠው ማለት ነው። በስንት የእውቀት መስክ ነው በአሁኑ ጊዜ በአለም ላይ ያሉ ዩኒቨርሲቲዎች ጥናት የሚያደርጉት? ስንት በላይ ነው የሚወጣው ጥናት ምርምር እየተባለ ስንት ደሃው ሀገር እንኳን ሳይቀር አብዛኛው ገንዘብ በጥናት በምርምር ነው የሚያልቀው። ሱብሃንአላህ፣ ውሃ ቅዳ ውሃ መልስ እኮ ነው። ባለቤቱ የሚሰጠው እውቀት ላይ ላይደርሱ ዋናውን መስመሩን ትተው ትልቁን በር ዘግተው ትንሽ ሽንቁር ለመሸንቆር ስንት ገንዘብ ስንት ጉልበት ይወጣል አንድ እውቀት ለማግኘት ማለት ነው። ባለቤቱ ግን እኔ ጋር ተዋወቁ፣ እኔ ጋር ከተዋወቃችሁ የዓለም ምስጢር እኔ ዘንድ ነው ያለው፣ የሚበጃችሁን እኔ ነግራችኋለሁ፣ መክራችኋለሁ እያለ ነው። አይ አንተን አንፈልግም፣ እንግዳውሳ ይሄንን ጋራ ቦርቡሬ አንድ ነገር ማግኘት አለብኝ። ገና መኖሩም አለመኖሩም ያልታወቀውን ነገር ስንት ነው ቤንዚን ይወጣል እየተባለ በየበረሃው እየተቆፈረ በሌላ አቅማችን በኢትዮጵያ እንኳን ስንት ገንዘብ ነው በሙከራ ዝም ብሎ ያለቀው። እስካሁን አልወጣም፣ ምንም አልተገኘም። መኖሩን አለመኖሩን ገና ለማወቅ ስንት ጉልበት ስንት ገንዘብ ይፈጃል ማለት ነው። ይሄ እንግዲህ ከንቱነት ነው ማለት ነው። አንድ ጃሂዝ የሆነ ምስጢሩን የሚያውቅ ካለ ለምንድን ነው የምትለፋው? ለምንድን ነው አላስፈላጊ ወጪ የምታደርገው? የዲንም የዱንያም ጉዳይ የሰው ልጆች የሚበጃቸውን ረበል ዓለሚን በዚህ ተመሩ ይሄ ነው የሚበጃችሁ ካለ ይሄን ነገር አንተ ስላልከኝ ሳይሆን እኔ አጥንቼ ከደረስኩበት ነው እያልክ ነው። ሱብሃንአላህ፣ ምን አይነት ጅልነት ነው? እኔ አጥንቼ፣ አላህ ደግሞ አርሐሙ ራሂሚን ነው። አራት ድከም አራት ልፋ፣ ይሄንን ያላግባብ የምታወጣውን ወጪ የምትደክመውን ጉልበት እኔ ጌታህን ለመገዛት ለምን አታውለውም? እኔ ብዙ ነገሮችን እኮ በቀላሉ እንዲታ خلق لكم ما في الارض جميعا፣ በመሬት ላይ ያለ ነገር ለእናንተ መጠቀሚያና መገልገያ ብዬ ነው የፈጠርኩት። ያን ነገር ደግሞ እንዴት እንደምታገኙት እኔ ጋር ብትታረቁ እኮ ሁሉ ነገር አመቻችላችኋለሁ እያለ ነው። አይ እኛ አንተን አናምንም፣ ያ መጀመሪያ ፈጥረሃል፣ ከዛ በኋላ እኛ የሚበጀን እናውቃለን፣ ዞር በልልን እባክህ እየተባለ ነው ያለው። ጥሩ እንግዳማ ዲከም ልፋ ሩጠ ሩጠ በመጨረሻ እኔ ታልኩት የምታመልጠው ነገር የለም፣ ያው እኔ ያልኩት ነው የሚሆነው እያለ ነው ያለው። እና ቢኩል ሸይእ ሙሂጥ፣ በሁሉ ነገር ላይ በእውቀቱ የከበበ ምንም ነገር የማያመልጠው የሆነ ጌታ ነውና እኔ ያልኳችሁን ብትሰሙና ብትስማሙ ነው የሚሻላችሁ እያለ ነው ያለው ማለት ነው። ስለዚህ ዱንያ በተለይ ለኛ ለሙእሚኖች መኖሪያ ሀገራችን አይደለችም። ጊዜያዊ መስተናገጃ ወይም ዛፍ ስር አርፈን የምናልፍባት ጊዜ ናት ማለት ነው። ለዱንያ ትልቅ ብትሆን ኑሮ አስፈላጊ ቢሆን ኑሮ ለነብዮች አለይሂ ሰላቱ ወሰላም ከሚገባው በላይ ይሰጣቸው ነበር፣ ያንበሻብሻቸው ነበር ብሏቸዋል። ደግሞ ነብዩ መሐመድ አለይሂ ሰላቱ ወሰላም የሳቸው ኡመት መጨረሻ ላይ እንደመሆኑ የመጨረሻ ፊትና ገንዘብ ነው ብለዋል ራሳቸው። የመጨረሻ ኡመት በገንዘብ ነው የሚፈተነው። የዓለም ውድድር በሙሉ በገንዘብ ነው። በአሁኑ ጊዜ ገንዘብ ባገኘ ኢኮኖሚ ባደገ ቁጥር የበላይነትን ይይዛል ማለት ነው፣ ሀያልነትን ይቆጣጠራል። ይሄንን አበክሮ አላህ ነግሯቸው ነበር፣ ያሳውቃቸው ነበር። ግን አስፈላጊ አልነበረም ማለት ነው። እና ኸየረሁ في صحيح البخاري ያለ ሐዲስ ነው በግልጽ። እና إن ربك يخيرك هل تريد أن تكون نبيا عبدا أو ملكا፣ ንጉስ የዓለም ንጉስ እንድትሆን ትፈልጋለህ ወይስ ደግሞ ተራ የኔ አገልጋይ መሆን ትፈልጋለህ ብሎ ምርጫ ሰጣቸው። እና خزائن الأرض مفاتيح خزائن الأرض እንደ ፀሐይ የሚበራ የወርቅ ቁልፍ ላከላቸው ለመልአክ። እንደዚህ እንደ ፀሐይ የሚበራ ስጠውና በምድር ውስጥ ያለን ማዕድን በሙሉ የት እንዳለ የሚያስቀምጥ መግኒት ነው ማለት ነው። አውጥቶ ቁጭ የሚያደርግ ነገር። ይሄን ስጠው ተፈለክ ዱንያን የምትፈልጋት ከሆነ ላንተና ለተከታዮችህ ዱንያ ባንተ ቁጥጥር ስር ናት፣ ይኸው ቁልፉ። አዲስ መኪና ገዝቶ መኪና ቁልፍ ጀባ የሚልህ ሰው ታገኛለህ? ይሄው ቁልፉ ብሎ ሰጣቸው። እና ጅብሪልን ቀጥ ብለው አዩት ነብዩ አለይሂ ሰላቱ ወሰላም። ምን ይሻለኛል? ሁለት አጣብቂ ጥያቄ መጣ። እና ነብየን አብድ መሆን ነው የምትፈልገው? ነብየን መሊክ። ነብየን መሊክ ማለት እንደ ሱለይማን ማለት ነው። ሱለይማን ሰውንም ጅኑንም ምስራቁንም ምዕራቡንም በሙሉ ጸጥ ረጥ አድርጎ የገዛ ጎበዝ ነው ማለት ነው። በዛው ላይ ነብይ ነው። እንደገና እነ ዒሳ መጠለያ የሌላቸው ጎጆ የሌላቸው ምስኪኖች ነበሩ። ግን በደረጃ የሚበልጡት ዒሳ ናቸው። ሱብሃንአላህ፣ ተሱለይማን ዒሳ ናቸው የሚበልጡት፣ ኡሉል አዝም ናቸው። መጠለያ የለም፣ አመሸበት ዛፍ ስር ነው የሚያድረው ዒሳ የነበረው። የአላህ ሕክማ ሱብሃንአላህ። ዱንያ ቂማ ቢኖራት ኑሮ ሁሉም ነብዮች እንደ ሱለይማን ይሆኑ ነበር ማለት ነው። ነሙዘጅ ነው ሱለይማንን ያመጣው። ከፈለቁ ለነብዮች መስጠት እኮ ይቻላል ብሎ ለነሙዘጅ ለምሳሌ ያህል ነው እንጂ ነብዮች የሱ ወዳጆች በዱንያ ውስጥ እንዲዘፈቁ አይፈልግም። ዱንያ ረግረግ የቆሻሻ መከማቻ ዓለም ናት። እዛ ውስጥ ወዳጆቹ እንዲዘፈቁ አይፈልግም ማለት ነው። ስለዚህ አብዛኛዎቹ ነብዮች አፍተጃ አያልፍም ኑሯቸው። ግን አዕዳኡላህ ይሄንን እንደ ድክመት ቆጥረው ዱንያ እነሱ አካባቢ ስለሌለ ሁልጊዜ በንቄት የሚያዋቸው ለዚህ ነው። እና አንድ ሷሃቢ መጣና ያ ረሱላህ ኢኒ ኡሂቡከ አላቸው። እወድሃለሁ አላቸው። ሲያቀብጠው ልብ በል አሉት። ልብ በል እኔን ትወዳለህ? አዎ። እና አዒደ ሊልፈቅሪ ትጅፋፍ አሉት። እኔን የሚወድ ሰው ለድህነት መዘጋጀት አለበት አሉ። ሱብሃንአላህ፣ ለድህነት መዘጋጀት አለብህ። ምክንያቱም እኔን ተወደድክ ለዱንያ ብዙ አትጨነቅም። ህይወትህን፣ ጥረትህን ሁሉን ነገር ለዲን ማድረግ ይኖርብሃል። ከተገኘች ደግሞ ወደ ኪሴ ወደ ጓዳዬ አትላትም፣ ትሰጣታለህ። እኔ ታያለህ ያው ቤቴ ምንም አንዳንድ ጊዜ የሚቀመስ ይጠፋል ነብዩ ቤት። እንደዛ የኔ ወዳጅ የሆነ የኔን ፈለግ መከተል አለበት፣ የኔን ሱና መውረስ አለበት። እና አስተልቅተህ እየበላ ብስና እያገሳህ የነብዩ ወዳጅ ነኝ ማለት አይሄድም አሉት። ልብ በል ሀብታም የሆነ ሰው ሁሉ ሙእሚን አይደለም ወይም ነብዩን አይወድም ማለት አይደለም። ግን ዱንያን የዛን ያህል መጨነቅ የለበትም። በአላህ ዘንድ በረሱል ዘንዳ ዱንያ ብዙ ቦታ የላትም። በአጋጣሚ ታገኛት ጥሩ ነው፣ ታወክባት ትገበይባታለህ። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ዱንያን እንደ ትልቅ አድርገው የተሸነገሉ ሰዎች እንዴት እንደተሸወዱ ነው የሚያሳይህ ማለት ነው። እነሱ አዋቂ ትልቅ ነን ብለዋል፣ ግን ትልቅ አይደሉም፣ አላወቁም። ቢያውቁማ ኑሮ ይህ አልነበረም አካሄዱ እያለ ነውና አላህ Subhanahu Wa Ta'ala እንደምናቅና እንደምንጠቀም ያድርገን እያል የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃኢና።